ላይ የአገልግሎት ቅኝቱ ግብረ ሕማማት ላይ በተቀመጠው መንገድ ይሄዳል ማለት ነው። አካላዊ ቃል ወልድ ኢየሱስ ክርስቶስ ሰው መሆኑ ራሱ ሕማም ነው። ሰፋም አድርገን ስናስበው በ33 ዓመት ከ3 ወር ሙሉ አልተቀበሉትም። ይሁዳ በእርግጥ ስሙ እና ግብሩ ይለያያል። ወይ ደግሞ በዛሬ ጊዜ ንግግር cashier ነበር ማለት ነው። ሰላምታ አይከለከልም። የይሁዳ ሰላምታ ግን በብቸኝነት ተለይቶ ይታሰባል። ከዛ የዛን ሰው ጆሮ መልሶ እንደተከለለት ይሄ ሁሉ ሲሆን አናይም አንሰማም ብለዋል። በክርስቶስ ላይ ያላቸው ጥላቻ ለበርባን ምሕረት እስከ መጠየቅ አደረሳቸው። ደግሞ ሰንበትን ሻረ ይላሉ። ቢሽር እኮ የእነሱኑ ዘመድ ነው ከሞት ያዳነው። ዳገት ነው፣ እርጥብ መስቀል ተሸክሟል። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አስቀድሜ ለመላው የኖቲያት ሚዲያ ቤተሰቦች ለዚህ ለሰሞነ ሕማማት እንኳን አደረሰን አደረሳችሁ ማለት እወዳለሁ። እንግዲህ ሰሞነ ሕማማት ከሆሳዕና ጋር ተያይዞ የሚታሰብ ሰሞን ነው። ሆሳዕና ካሳለፍነው ሮብ እስከ እሁድ አጋማሽ ባለው ጊዜ ዝማሬውና አጠቃላይ ቅዳሴው አገልግሎቱ እርሱን በሚናገር ወይም ደግሞ በሚያስታውስ መንገድ ነበረ አገልግሎቱ። ከእሁድ ከሰዓት ጀምሮ ባለው ግን አጠቃላይ አገልግሎቱ የሰሞነ ሕማማት መገልገያ እንደሆነ በሚታወቀው በግብረ ሕማማት በሚሰኘው መጽሐፍ መሰረትነት ይሆናል ማለት ነው። ግብረ ሕማማትን መነሻ ያደርጋል። አጠቃላይ የአገልግሎት ቅኝቱ ግብረ ሕማማት ላይ በተቀመጠው መንገድ ይሄዳል ማለት ነው። ስለዚህ ሰሞነ ሕማማት ሁለት መሰረታዊ ነገሮች ወይ ጉዳዮች የሚታሰቡበት ነው። አንደኛው ዘመነ ፍዳ፣ ዘመነ ኩነኔ የ5500 ዘመኑ የሚታሰብበት ነው። ያም የጥፋት፣ የመከራ፣ የኃጢአት፣ የባርነት ዘመን እንደሆነ በመጽሐፍ ተዘግቦ የምናውቀው ዘመን ነው። ሁለተኛው እና ዋናው ጉዳይ ደግሞ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ስለ ሰው ልጆች ፍቅር የከፈለውን ዋጋ፣ የተቀበለውን መከራ፣ ስቃይ የምናስብበት ሰሞን ነው። እንግዲህ ሕማማት የሚለውን ታመመ ከሚለው ወስደው ሊቃውንተ ቤተክርስቲያን ሰሞኑን ሕማማት ብለውታል። በዋናነት መጠሪያውም ከጌታችን ሕማማት ጋር ተያይዞ የሚታሰበውን መነሻ አድርጎ ነው ማለት ነው ሕማማት የተባለው። እነኚህ ሁለቱ መሰረታዊ ጉዳዮች ናቸው የሚታሰቡበት ማለት ነው። 5500 የመከራ የፍዳ ዘመን ስንል አዳም አባታችን እግዚአብሔርን የመሰለ ጌታ ገነትን የመሰለ ቦታ ያጣበት፣ ማጣት ብቻ ያይደለ በኃጢአት ቁራኛ በዲያብሎስ የባርነት አገዛዝ ስር የወደቀበት፣ ወድቆም ደግሞ ከጽድቅ ተራቁቶ ጸጋ እግዚአብሔር ረድኤተ እግዚአብሔር ርቆት ይልቁንም ደግሞ እግዚአብሔርን ባለማወቅ ሕጉን ባለመጠበቅ በፍትወቱና በራሱ ስጋዊ ፍላጎት የተመራበትና በዚህም ሰይጣን እየተጠቀመ ለበለጠ የኃጢአት ስራ እንዲበረታ እንዲጣደፍ አድርጎ ወደ ሲኦል ልጆቹንና እሱን ያጋዘበት ዘመን ነው። ከሰው ልጆች ጸጋ እግዚአብሔር ጠብቆተ እግዚአብሔር የራቀበት ዘመን ነው። ነገር ግን ይህ ይሁን እንጂ ክብር ይግባውና እግዚአብሔር ምን አዳም በድሎ ታምጾ አምላክ መሆንን ሽቶ ቢወድቅም ቅሉ እርሱ የአዳምን ለቅሶ፣ የአዳምን ንስሐ፣ የአዳምን እንባ ተመልክቶ ቸር መሐሪ ይቅር ባይ አዛኝ ነውና አዝኖለት ለአዳም ቃል ኪዳን ገብቶለት እንደነበረ፣ ከ5 ቀን ተኩል በኋላ ከልጅ ልጅህ ተወልጄ አድንሃለሁ የሚል፣ 5 ቀን ተኩል 5500 ዘመን። ስለዚህ ምንም አዳም እና ልጆቹ በኃጢአት በባርነት የነበሩ ቢሆኑም ቅሉ ይሄንን የድህነት ተስፋ ይዘው ሰንቀው ተስፋውን በምሳሌና በምልክት እያዩ እየተረዱ በናፍቆት ይጠብቁ የነበረበት ዘመን ነው ማለት ነው። ዘመኑ በስያሜው ዘመነ ኩነኔ፣ ዘመነ ፍዳ ተብሎ ይታወቃል። እንግዲህ ይህ ዘመን ካለቀ በኋላ የዘመኑ ፍጻሜ በደረሰ ጊዜ እንዳለው ቅዱስ ጳውሎስ በኤፌሶን መልእክቱ ምዕራፍ 4 ላይ እግዚአብሔር ከሴት የተወለደ ከሕግም በታች የተወለደ ልጁን ሰደደልን እንዳለው የገባውን ቃል ኪዳን፣ የተናገረውን ያናገረውን ትንቢት፣ ያስመሰለውን ምሳሌ ሊፈጽም ጊዜውን ጠብቆ በቀጠሮ እመጣለሁ ባለበት ጊዜ ያ 5 ቀን ተኩል ሲፈጸም ጌታችን ከእመቤታችን ከቅድስት ድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ስለ ሰው ልጆች መከራን ተቀብሎ ሞቶ ተነስቶ አርጎ የሰው ልጅ አድኖታል። ስለዚህ ይህንን የሞቱን የመከራውን ዘመን ጊዜ የምናስብበት ነው ማለት ነው። አይሁድን ጉዳይ ስናነሳ አይሁድ ለዲያብሎስ ፈቃድ መፈጸሚያ መሳሪያ መሆናቸው በአንድ በኩል ሊነሳ የሚችል ጉዳይ ነው። በአንድ በኩል ደግሞ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የወረደው የተወለደው ለሰው ልጅ መከራ ሊቀበል፣ ስለ ሰው ልጅ መከራ ሊቀበል፣ ለሰው ልጆች ሊሞት ነው። ስለዚህ መከራ መቀበሉ መሞቱ ግድ ነው። ምንም እንኳን መሳሪያ ምክንያት አይሁድ ይሁኑ እንጂ ይህ ጉዳይ ይፈጸም ዘንድ ግድ ነው። ቀደም እንዳነሳ ነው ቃል ገብቷል፣ ትንቢት አናግሯል። ነገር ግን አይሁድ በእነሱ ላይ ምክንያት እንዳይሆን ወይ ደግሞ ይሄ ጉዳይ እነሱ እንዳይፈጽሙት ማድረግ ይችሉ ነበር። ግን ራሳቸውን ለሰይጣን መሳሪያ አድርገው ስለሰጡ ትዕቢት፣ ከንቱ ውዳሴ እና ለራሳቸው ጥቅም የሰሩት ያዋቀሩት ማህበረሰባዊ ወይ ማህበራዊ ጉዳይ ስለነበረ ያንን ነበር ያስበው የነበረው። ስለዚህ ጌታችን ከልደቱ ጀምሮ ማንነቱን እንዳይቀበሉ ያደረጋቸው ምክንያት እንደነበረ በመጽሐፍት አካሄድ እንረዳለን። ይኸውም እነሱ ትንቢቱን የሚያውቁ ናቸው፣ ይጠብቁም ነበረ። ነገር ግን መወለዱን አልተቀበሉም፣ ማንነቱን አልተቀበሉም። ይልቁንም እየተከታተሉ እኔ የእግዚአብሔር ልጅ ነኝ ሲል እንዴት የእግዚአብሔር ልጅ ነኝ ትላለህ? ታምር ሲሰራ እንዴት በዚህ ቀን ታምር ትሰራለህ? እያሉ ይፈታተኑት ነበረ። ስላልተቀበሉት ነው። ስላልተቀበሉት። ስለዚህ ምንድነው ሊያጠፉት ይፈልጉ ነበረ። እንደውም ጊዜያችሁ የተመቸ ነው ብሎ ከዛ በፊት የተናገራቸው ጊዜ ነበረ። ከሄሮድስ ጀምሮ እርሱን የማጥፋት ተግባር ተፈጽሟል። እንግዲህ በእሱ ምክንያት እርሱን አጠፋለሁ ብሎ ሄሮድስ በዘመኑ የነበሩ 144,000 የቤተልሔም ሕፃናትን እንደፈጃቸው ይነገራል። 144 ሺህ የቤተልሔም ሕፃናትን አታሎ ሰብስቦ ማለት ነው። ማንን አጠፋለሁ ብሎ እነሆ የአይሁድ ንጉሥ ብለው ሊሰግዱለት የመጡ ሰብአ ሰገል ነበሩ። ወዴት ነው የተወለደው ብለው ጠይቀው ነበረ። ይሄ ጥያቄ ፈጥሮበት የአይሁድ ንጉሥ ስላሉ ንግስናዬን ይነጥቀኛል ብሎ በጊዜ ላጥፋው ብሎ ሕፃናትን ሰብስቡልኝ ማለቱ፣ ነገር ግን እመቤታችን ይዛው ወደ ግብፅ እንደሸሸች 3 ወር ማን ነው 3 ዓመት ከ6 ወር በስደት እንደቆየች ይህም በቤተ ክርስቲያናችን ይታሰባል። እንግዲህ ስለ ሕማማት ስናስብ አስቀድሞ ክርስቶስ ሰው መሆኑ ራሱ አካላዊ ቃል ወልድ ኢየሱስ ክርስቶስ ሰው መሆኑ ራሱ ሕማም ነው። ደካማ የማይሆነው ደካማ መሆን፣ የማይጨበጠው መጨበጥ፣ የማይዳሰሰው መዳሰስ መቻሉ በሰው መካከል መገኘቱ ለሱ ሕማም ነው። በዛ ላይ ተጨምሮ እንግዲህ ሄሮድስ አሳዶታል። በዚሁ ቅኝት አይሁድ አስተሳሰባቸው ምድራዊ ስለነበረ ሊያጠፉት ይፈልጉ ነበረ። እንግዲህ ምናልባት ከዚህ ከአብይ ጾም ጋር አያይዘን ስለምናስበው ሕማማትን እንጂ ጊዜው ይለያያል። የጾመበት ጊዜ እንደተጠመቀ በ30 ዘመኑ ነው አይደል የተጠመቀው? እንደተጠመቀ ሳይውል ሳያድር ወደ ገዳመ ቆሮንቶስ ገባ ነው የሚለው። እንግዲህ የማስተማር ጊዜው ከጥምቀቱ በኋላ ነው የሚሆነው። የማስተማር ጊዜው 3 ዓመት ከ3 ወር ነው። 3 ዓመት ከ3 ወር ካስተማረ በኋላ የመጨረሻው ዓመት ላይ 34ኛው ዓመት ላይ ማለት ነው 33 ዓመት ከ3 ወር በምድር ተመላለሰ አይደለ? 34ኛው ዓመት ላይ ነው ማለት ነው መከራ ተቀብሎ ሞቶ ተነስቶ አድርጎ ያዳነን ማለት ነው። አሁን ከዚህ ከአብይ ጾም ጋር አያይዘው ስርዓት የሰሩልን ሊቃውንተ ቤተክርስቲያን ናቸው። ስለዚህ በዚህ በ3 ዓመት ከ3 ወር ቆይታው ሰፋም አድርገን ስናስበው በ33 ዓመት ከ3 ወር ሙሉ አልተቀበሉትም። ይልቁንም ደግሞ ሆሳዕናን ስናነሳ ወደ ኢየሩሳሌም ሲገባ ሕፃናት አእሩግ ሆሳዕና በአርያም እያሉ በከፍተኛ ድምፅ ጮኸው ይዘምሩለት፣ እነሆ ብሩክ ዘይመጽእ በስመ እግዚአብሔር፣ በእግዚአብሔር ስም የሚመጣ የተባረከ ነው እያሉ ይዘምሩለት ስለነበረ ይሄንን ሰምተው እንዴ ይሄ የዮሴፍ ልጅ አይደል እንዴ? ምንድነው እንደዚህ ያለ አቀባበል? ምንድነው እንደዚህ ያለ ምስጋና? ምንድነው እንደዚህ ያለ ዝማሬ ለሱ ብለው ቂም ይዘዋል። የበለጠ ቂም የዛን ቀንም የቆረጡ ይመስለኛል። በቃ ከዚህ በኋላ ይሄንን ሰው ካላጠፋ ነው እንቅልፍ አይወስደንም። ለዚህ ነው ከእሁድ ከሰዓት ጀምሮ ሕማማቱ የሚታሰበው ማለት ነው። የመከሩት ምክር ዕለቱ እሮብ ነው፣ ረቡዕ ዕለት ነው። ምክረ አይሁድ ይባላል። እንግዲህ አየህ ከረቡዕ ከሰባቱ አጽዋማት ውስጥ የሚደመርበት ምክንያትም በዚህ ነው። ምክረ አይሁድ ምን ብለው መከሩ? በቃ ይሄን ሰው እናጥፋው፣ አወጡ አወረዱ፣ ካላጠፋ ነው አይሆንም የሚል ድምዳሜ ላይ ደረሱ። ከዛ የሚያጠፉበትን መንገድ ምን ማድረግ እንዳለባቸው ሂደቱን በጠቅላላ ነው ቁጭ ብለው በሸንጎ የመከሩት፣ ውሳኔ የወሰኑት ማለት ነው። መች ረቡዕ ምክራቸው ምንድን ነው? እንግደለው ይሙት በቃ ብለው የወሰኑት ውሳኔ ነው። እንግደለው ብለው ከወሰኑ በኋላ እንዴት እንግደለው?
ከዛ በፊት እንዴት እንያዘው ነው። እንግዲህ አንዳንድ ሊቃውንት በመልክም አይለዩትም ነበረ ብለው ይናገራሉ። ከደቀ መዛሙርቱ ጋር ይመሳሰልባቸው ነበር እና የቱ እንደሆነ ለይተው አያውቁትም ነበር፣ ግራ ይገባቸው ነበር። ስለዚህ እሱነቱን በትክክል ለይቶ አሳልፎ እንዲሰጣቸው እንዲጠቁማቸው ሰው አስፈልጓቸዋል። ይሄ ሰው ሊሆን የሚችለው ከእርሱ ጋር ይውል የነበረ፣ ባደረበት ያድር በዋለበት ይውል የነበረ፣ ሚስጥሩን የሚያውቅ፣ ለእሱ የቀረበ ሰው። ስለዚህ ይህንን ሰው ሲያፈላልጉ ማንን አገኙ? ይሁዳን አገኙ። ይሁዳ ልቦና የተመቸ ነበረ፣ አስተሳሰቡ የተመቸ ነበረ፣ አጠቃላይ ስብዕናው ማለት ነው። ስለዚህ ከእሱ ጋር እየዋለ፣ ከእሱ ጋር እያደረ፣ ጊዜ እየሰረቀ ወጥቶ ከእነሱ ጋር ይገናኝ ነበር ማለት ነው። በእነሱ ሸንጎም ይገኝ ነበር ማለት ነው። በእነሱ ውይይት ላይም ይገኝ ነበር ማለት ነው። ስለዚህ አይሁድ በክርስቶስ ላይ ያላቸውን ሐሳብ ያውቅ ስለነበረ ወደ መደራደር እንዲገባ ያስቻለው ሁኔታ ሲፈጠር ከነሱ ጋር ተወያይቷል። ይኸውም የምትፈልጉትን አሳልፌ ብሰጣችሁ ምን ትሰጡኛላችሁ ነው። እንግዲህ በተለያየ ምሳሌ ታሪካዊ ዳራ ያለው፣ ራሱን ችሎ የሚነገር ታሪክ ያለው 30 ብር እጃቸው ላይ አለ። ያ 30 ብር ለእርሱ አመሃ ወይ ደሞዝ ሆኖታል፣ አበል ሆኖታል ማለት ነው። ስለዚህ አሳልፈ ብትሰጠን ይህን 30 ብር እንሰጥሃለን በሚለው ተስማምቶ አሳልፎ የሚሰጥበትን ቀን ሲጠብቅ እንደነበረ ሊቃውንተ ቤተክርስቲያን ይነግሩናል። ስለዚህ ይሁዳ በእርግጥ ስሙ እና ግብሩ ይለያያል። ቅዱስ ዳዊት ከእንጀራዬ ከመሶቤ የበላ ተረከዙን አነሳብኝ ይላል። የሰላሜ ሰው ያልኩት፣ የእኔ ሰው ያልኩት ምን አደረገ? ተረከዙን አነሳብኝ። ስልጣን ነበረው፣ አቃቤ ነዋይ ነበረ፣ ምድራዊ ምጽዋት ይጠብቅ ነበረ ማለት ነው። ወይ ደግሞ በዛሬ ጊዜ ንግግር cashier ነበረ ማለት ነው። ገቢ ካለ ገቢ ሁሉ ተጠቅልሎ እሱ ጋር ነው የሚገባው ማለት ነው። ብዙ ጊዜ አስተውለው ከሆነ በተለይ ከዚህ ከባለ ሽቷ ማርያም ጋር ተያይዞ የሚነሳ የሚገርም ንግግር አለው ቅዱስ ዮሐንስ። እንደውም ጥሩ አድርጎ ማንነቱን ግልጽ ያደረገልን። እቺ ሴት ባለ 300 ዲናር ሽቶ፣ እጅግ በጣም ውድ በዘመኑ አልባስጥሮስ የተባለ ሽቶ ይዛ ወደ ጌታ ሄዳለች። ከእግሩ ተደፍታ የሽቶውን ብልቃጥ ሰብራ ሽቶውን በእግሩ ላይ አፍሳለች። በእንባዋ በሽቶ እግሩን አጥባለች፣ አርሳለች። እና በዚህ ጊዜ ይሁዳ ተበሳጨ። ይሄ ሽቶ እኮ ቢሸጥ አለ ብዙ ነዳያንን ያኖር ነበረ፣ ወይ ደግሞ የብዙ ነዳያንን ረሃብ ይመልስ ነበር፣ ያስቀር ነበር ብሎ ተናገረ። ቅዱስ ዮሐንስ ወንጌላዊው ይሄንን ንግግሩን እሱ ይሄንን የተናገረው ለድሆች አዝኖ ሳይሆን ይሰርቅ ስለነበረ ነው ብሎ ይናገራል።
ወንጌሉ ላይ ሌባ ስለነበረ ከሚገባው ገቢ ኮሚሽን ነበረው። አይገርመው መያዝ ብቻ አይደለም። ስለዚህ ያቺ ኮሚሽኑ እንዳትቀርበት 300 ዲናሮ አሳሰበችው። ማንን አጣገሰ? ነዳያንን፣ ችግረኞችን፣ ረሃብተኞችን አጣቀሰ። እንደውም በዚህ ሳምንት በሰሞነ ሕማማት አንድ ባህል አለ አይደል? በቤተክርስቲያን ሰላምታ፣ የይሁዳ ሰላምታ። ሰላምታ በመሰረቱ አይከለከልም። የይሁዳ ሰላምታ ደግሞ ይሁዳዊ አስተሳሰብና ልብ ያላቸው ሰዎች በየትኛውም ጊዜ ሰላምታ ይሰጡናል። በማስመሰል በትህትና ቀርበው መልካም ሰው መስለው በእባብ ገላ ተሰውረው ተለሳልሰው በቃላት ገብተው በአጠቃላይ ሕይወታችን ጉድ የሚሰሩን ሰዎች አሉ። በየትኛውም ጊዜ ሊያሳስቱን በይሁዳዊ ሰላምታ ሊቀርቡን ይችላሉ፣ አሳልፎ ሊሰጡን ይችላሉ። ነገር ግን በዚህ ሳምንት ሰላምታ የለም፣ የይሁዳን ሰላምታ ለማሰብ የሚል ይነሳል። ሰላምታ አይከለከልም። የይሁዳ ሰላምታ ግን በብቸኝነት ተለይቶ ይታሰባል። መምህሬ ብሎ ቀርቦ በትህትና ድምፅ በለዘበ ድምፅ ሲስመው እርሱ መሆኑን አውቀው ይዘውታል አይሁድ። ስለዚህ መደራደሪያው ምንድን ነው? ገንዘብ ነው። ገንዘብ ምንድን ነው አለ ቅዱስ ጳውሎስ፣ የኃጢአት ሁሉ ስር ነው። ባለቤቱ በአብይ ጾም ላይ ድል ከነሳቸው አበይት የኃጢአት ራስ ከተባሉት አንዱ ምንድን ነው? ፍቅረ ነዋይ። ቅዱስ ጳውሎስ በገላትያ 5 ላይ ከሚጠቅሳቸው የስጋ ፈቃዳት ወይ ደግሞ የስጋ ግብራት አንዱ ምንድን ነው? ፍቅረ ነዋይ። ስለዚህ በገንዘብ ፍቅር የተነሳ ሰው አምላኩ እግዚአብሔርን እስከ መካድ ሊደርስ ይችላል። ይህንንም ደግሞ በይሁዳ አይተናል። ይሁዳ መድኃኒቱን ሆሳዕና ብለው ሲዘምሩለት ሰምቷል። ከዋለበት እየዋለ ካደረበት እያደረ በቃሉ ትምህርት በእጁ ታምራት ድውያነ ነፍስ ድውያነ ሥጋ ሲፈወሱ ሲድኑ ተአምራቱን አይቷል። ቅዱስ ጴጥሮስ አንተ ውእቱ ወልደ እግዚአብሔር ሕያው፣ አንተ ውእቱ ክርስቶስ ወልደ እግዚአብሔር ሕያው ብሎ አምላክነቱን ሲመሰክርለት በዛም ምስክርነቱ ለደቀ መዛሙርቱ የማሰር የመፍታት ስልጣን ሲሰጣቸው በቦታው ነበረ። የዛ ስልጣን ባለቤት መሆን ይችል ነበረ። በዕለተ ሐሙስ ስርዓተ ቁርባንን ሲሰራ ሕጽበተ እግር ተብሎ የሚታወቀው ማለት ነው። ከደቀ መዛሙርቱ ጋር ቁጭ ብሎ ከስርዓተ ቁርባኑ ተሳታፊ ሆኗል። ከምስጢር አላጓደለበትም። እንደውም ምን ጨምሮለት ነበረ? ቅድም እንዳነሳሁት አቃቤ ነዋይ አድርጎ ስልጣን ጨምሮለት ነበር። ባልተገባ መንገድ ተጠቀመው እንጂ። ልክ ዛሬ የቤተ ክርስቲያን አስተዳዳሪ፣ የሰበካ ጉባኤ እንትን፣ የሀገረ ስብከት የቤተ ክህነት እንደዚህ በሚል ስልጣን ላይ ወንጌለ መንግስቱን ለማስፋፋት የቤተ ክርስቲያንን አገልግሎት ለማሳለጥ ሹመት የተሰጣቸው ሰዎች ምድዋይ ምጽዋት እንደሚገለብጡት ምእመኑን የምእመኑን ሕይወት ለነሱ ገንዘብ ማግኛ፣ ለነሱ ስልጣን ማስጠበቂያ፣ ለነሱ ክብር ማስጠበቂያነት እንደሚጠቀሙት ያለ ማለት ነው። ይሁዳዊ አስተሳሰብ፣ ይሁዳዊ አሰራር። ይሁዳ እንደዛ ነበር የሆነው። ስለዚህ በገንዘብ አሳልፎ ማንን ሰጠ? አምላኩን አሳልፎ ሰጠ።
ጥሩ እንግዲህ ሮብ ከመከሩ በኋላ ሐሙስ ማታውን በጌቴሴማኒ በጸሎት ስፍራ እንዳለ በይሁዳ ምሪት በሌሊት ፍለጋውን መጥተው አግኝተውታል። እንግዲህ ሊይዙት ሲሉ ራሱ የተአምር አሳይቷቸዋል። ያው የሚረዱ ልበደንዳኖች የሚረዱ ስላልሆኑ ልበደንዳኖች ስለሆኑ ያ ተአምር ሊመልሳቸው አልቻለም እንጂ ምናልባት እንግዲህ በዛ ተአምር ከነሱ ጭፍራዎች መካከል የተመለሰ አምላክነቱን ያመነ ሊኖር እንደሚችል ታሳቢ ብናደርግም መጽሐፍ ስላልዘገበው እንጂ ሊኖር ይችላል። ተአምሩን አይቶ ያመነ ማለት ነው። ዞሮ ዞሮ ማንን ነው የምትፈልጉት ብሎ ሲጠይቃቸው የናዝሬቱ ኢየሱስን እኔ ነኝ ሲላቸው እንደወደቁ፣ በዚህ ምልልስ መውደቅ መነሳት እንደገጠማቸው፣ ነገር ግን አሁንም ልባቸው ደንዳና ነው። መጨረሻ ላይ ይሁዳ ሄዶ በመሳም መምህር እያለ በመሳም እንደጠቆማቸው ከዛ እንደያዙት ሲይዙት ቅዱስ ጴጥሮስ ሰይፍ መዞ አንድ ማልኮስ የተባለን የእነሱን ጭፍራ ጆሮውን እንደቆረጠው፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ግን ጴጥሮስን ምን እንዳለው? ሰይፍህን ወደ ሰገባው መልስ፣ ሰይፍን የሚያነሱ በሰይፍ ያልቃሉና እንዳለው፣ ከዛ የዛን ሰው ጆሮ መልሶ እንደተከለለት፣ ይሄ ሁሉ ሲሆን አናይም አንሰማም ብለዋል አይሁድ። ያቺ እንኳን ይሄ ሁኔታ እንኳን እነሱን ማባበያ ነው። ተው በእናንተ አይሁን። እንግዲህ ከዛ በኋላ ያለው እንግዲህ እያቻኮሉ ወደ ፍርድ አደባባይ ያዋረዱት መስሏቸው ወደፊት ሲገፉት፣ ወደኋላ ሲገፉት፣ ከፊት ያለው ወደፊት ሲስበው፣ ከኋላ ያለው ወደኋላ ሲስበው ያዋረዱት መስሏቸው ያልተገባ ቃል ሲናገሩበት፣ አንተ እግዚአብሔር ልጅ እያሉ ሲሳለቁበት፣ እዛ እያከታተሉ አንዴ ቀያፋ ጋር አንዴ ጲላጦስ ጋር እንደወሰዱት፣ በፍርድ አደባባይ እንዳቆሙት፣ ፈራጁ ቀያፋ አንተ አሁን የእግዚአብሔር ልጅ ነህ ብሎ እንደተሳለቀበት፣ በዚህ የፍርድ ሂደት ሕጋቸው ከሚፈቅደው ውጪ ተግባራትን ይፈጽሙ እንደነበረ፣ እንግዲህ የመጨረሻ ዋነኛው ጥያቄያቸው የስቅላት ሞት እንዲፈረድበት፣ ይሄንን በማድረግ ሂደት ውስጥ ከቀያፋ ወደ ጲላጦስ፣ ከጲላጦስ ወደ ቀያፋ እየተመላለሰ እያመላለሱ እንዳስፈረዱበት እርቅ ይፈጽም ነበረ። እንግዲህ ጥል ባለበት ሁሉ ወዲያ ወዲህ ሲያመላልሱት በባለስልጣናቱ መካከል ራሱ በዘመኑ ጥል ነበር። እነሱን ሁሉ ያስታርቅ ነበር። ይሄ ሁሉ ምልልሱ የአዳምን መከራ፣ የአዳምን ድካም፣ የአዳምን ስደት ለማስቀረት ለመሻር ስለሆነ ይታገሰው ነበር። እንግዲህ መጨረሻው ፈራጅ ጲላጦስ ነው። ጲላጦስ ጋር አቀረቡት። ምን እንዲሆን ነው የምትፈልጉት? እንዲሰቀል፣ በስቅላት የስቅላት ሞት እንዲሞት።
ምን አድርጓችሁ ነው? ሰንበትን ሽሯል። ምን አድርጎ ነው ሰንበትን የሻረው? ድዊ ፈውሶ፣ ጎባጣ አቅንቶ፣ እውር አብርቶ፣ ሙት አስነስቶ፣ ሌላ ጥፋት አልነበረበትም። የእግዚአብሔር ልጅ ነኝ ብሏል። እንዴ የእግዚአብሔር ልጅማ ነው፣ አልቀበሉ አሉ እንጂ። ጲላጦስ አይ የመረመረ፣ ኧረ ግድ የላችሁም፣ እኔ በዚህ ሰው ላይ ጥፋት አላገኘሁበትም። ሚስቱም ሕልም እንዳየች መጽሐፍ ይናገራል። በዚህ ሰው ላይ አንዳች ያልተገባ ፍርድ ብይን እንዳትሰጥ ብላ አስጠንቅቀው ነበር። ስለዚህ ተዉ፣ ንጹሕ ነው እኔ እንዳየሁት ከሆነ። በጭራሽ በጭራሽ። በዓላቸው ነበረ። በዓሉ ፋሲካ ነው። በበዓላቸው ደግሞ ታስሮ ከነበረ ወንጀለኛ ምሕረት ማግኘት ልማድ ነበራቸው። ስለዚህ ለበዓሉ እንኳን ማን እንዲፈታላችሁ ትፈልጋላችሁ ብሎ ሲጠይቃቸው በርባንን ነው ያሉት። በርባን ወንበዴ ነበረ። አንገት እየቆረጠ፣ ቋንጃ እየሰበረ፣ የሰው ንብረት ይዘርፍ፣ ነፍስ ያጠፋ የነበረ ወንበዴ የለም ያለ ጨካኝ ወንበዴ ነበር። ለበርካታ ዘመናት ይህንን ተግባር እየፈጸመ ያሰቅቃቸው ያሰቃያቸው የነበረ ሰው ነበር። ታስሮላቸው እፎይ ብለው ነበር። ነገር ግን በክርስቶስ ላይ ያላቸው ጥላቻ ለበርባን ምሕረት እስከ መጠየቅ አደረሳቸው። በርባንን ፍታልን፣ ክርስቶስ የተባለውን ኢየሱስን ግን ስቀለው፣ ይሙት በቃ ፍረድበት ብለው ነው የጠየቁት። ስለዚህ ጲላጦስም በርባንን ፈታላቸው። እኔ ከዚህ ሰው ደም ንጹሕ ነኝ ሲል እጁን ታጥቦ ክርስቶስን አሳልፎ ሰጣቸው። ከዛ በኋላ ስቃዩ ብዙ ነው። እንዲህ ተብሎ ተነግሮ የሚያልቅ አይደለም። ስድቡ አለ፣ ማንቋሸሹ አለ፣ ምራቅ ይተፉበታል፣ ያዋረዱት የመሰላቸውን ነገር ሁሉ ይፈጽሙበታል። በእነሱ ሕግ በልማዳቸው የተገረፈ አይሰቀልም፣ የሚሰቀል አይገረፍም። ግርፋቱንም ከሕጋቸው ተላልፎ ቁጥር ተሳስተናል እያሉ እየመላለሱ እየመላለሱ እንግዲህ ሊቃውንተ ቤተክርስቲያን እንደሚነግሩን 6666 ጊዜ በጅራፍ ገርፈውታል። ይህ ቁጥር ብቻ አይደለም፣ የመከራውን ጥልቀት፣ የስቃዩን ጥልቀት፣ በዚህ ግርፋት ምክንያት የስጋው መተልተል፣ የደሙ መፍሰስ ይታሰባል። አጥንቶቼ ከስጋ የተጣበቁ፣ ቅዱስ ዳዊት በመዝሙር 21 ላይ ይህንን የክርስቶስን መከራ ታሳቢ ያደረገ ወሆለቁ አዕጽምትየ፣ አጥንቶቼ ተቆጠሩ። በምን? በግርፋት። የውሾች ማህበር ከበቡኝ ይላል አይሁድ።
ትንቢቱን ይናገራል አስቀድሞ እና ያ ትንቢት ክርስቶስ የሆነውን ነገር የሚገልጥ ነበር። እንደውም ኢሳይያስ በመተላለፋችን ተገብቶ ቁስላችንን ቆሰለ፣ ሕመማችንን ተሸከመ ብሎ በትንቢቱ ምዕራፍ 53 ላይ የገለጸው ወይ የተናገረው ተፈጽሟል። እነሆ እንወደው ዘንድ ደምግባት የለውም፣ ከግርፋቱ የተነሳ ሰውነቱ መላ አካሉ በደም ጨቅይቶ ስለነበረ፣ በዚህ ሁሉ ግርፋት ውስጥ ግን ንግግር የለም። በፍርድ አደባባይ ሲያቆሙት ንግግር የለም። መጽሐፍ ይህንን ምን ይለዋል? በሚሸልቱት ፊት እንደማይናገር በግ ዝም አለ ይላል። አዳምን ዲያብሎስ ዝም አሰኝቶት ነበረ በቃል ኪዳን። ይሄንን ዝም ያለውን አዳምን ዝምታውን ወስዶ በዝምታ ጲላጦስ ጋር ነው ቃል የወጣው። አንተ የእግዚአብሔር ልጅ ነህ፣ የእግዚአብሔር ልጅ እንደሆንኩ አንተ አልክ። ስለ እውነት ለእውነት ልመሰክር መጣው። ምንድን ነው እውነት? ጲላጦስ ጋር ይሄንን ንግግር ተናግሯል። አይሁድ ቢነገራቸውም የሚሰሙ አይደሉም። እነሱ የሚያስቡት እንዴት ባለ መንገድ መከራውን ማበርታት እንችላለን፣ ማሰቃየት እንችላለን የሚለውን ነው የሚያስቡት። ስለዚህ በፍርድ ከምክር በፍርድ አደባባይ እስከ ማመላለስ፣ በፍርድ አደባባይ ያለ ፍትህ ያለ ርትዕ የማይገባ ፍርድ ምንም ባላጠፋው ምንም ባልበደለው ባልተላለፈው ሕግ ነኝስ ቢል ሳይሆን ነኝ ቢል ይሄ ፍርድ ይገባ ነበር ወይ ቢባሉ መልስ የላቸውም። ሳይሆን እንኳን ሆኖ የእግዚአብሔር ልጅ ሳይሆን ነኝ ቢል ደግሞ ሰንበትን ሻረ ይላሉ። ቢሽር እኮ የእነሱኑ ዘመድ ነው ከሞት ያዳነው። ቢሽር እኮ የእነሱኑ ዘመድ ነው ከሕመም የፈወሰው አይደል እንዴ? ቢሽር የእነሱኑ ዘመድ ነው የረዳው። 38 ዓመት ሙሉ የደዌ በአልጋ ቁራኛ በደዌ ዳኛ ተይዞ ሲሰቃይ የነበረን ሕመምተኛ ማዳኑ፣ እውር ሆኖ ተወልዶ በእውርነት ይኖር የነበረውን ዓይን ተክሎ ባለ ዓይን ማድረጉ፣ ለምጻሙን ማንጻቱ፣ ጎባጣውን ማቅናቱ ለእነሱ ዘመድ አይደል እንዴ? እነሱ መሀል አለ። ታዲያ ይህንን ቢያደርግ እንደው ሽሯልስ ቢባል የሞት ፍርድ ይገባ ነበር? አይገባም። ፍትህ ርትዕ የለም እነሱ ጋር። ስለዚህ ሕጋቸውን ሳይቀር ሽረው ሕጋቸውን ተላልፈው ይሙት በቃ ፈርዶበት ወደ ቀራንዮ ይዘውት ተጉዟል። ከገረፉት በኋላ የሚሰቅሉበትን መስቀል አዘጋጅተው ወደ ቀራንዮ ነው መስቀሉን አሸክመው፣ እርጥብ መስቀል አሸክመው፣ በእርጥቡ እንደዚህ ያደረቁ በደረቁ ቢሆን እንዴት ያደርጉ ነበር ተብሎ እስኪገለጽ ማለት ነው። እርጥብ መስቀል አሸክመው ወደ ቀራንዮ ይዘውት እንደዛ ሲያደርጉ ከኋላ ያሉት ይገፉት ነበር ወደፊት፣ በደረቱ ይደፋል። ከኋላ ያሉት ሲገፉት ከፊት ያሉት ይጎትቱት ነበረ፣ በደረቱ ይደፋል። ከኋላ ያሉት ከፊት ያሉት ሲገፉት ከኋላ ያሉት ይጎትቱት ነበር፣ በጀርባው ይደፋል። መስቀሉን እንደያዘ ማለት ነው። ከሸክሙም እንደገና እንደዚህ ያለው ስቃይ፣ ይሄንን ሁሉ መከራ ሲያደርሱበት የኢየሩሳሌም ወይዛዝርት ዋይ ዋይ እያሉ ደረት እየደቁ ይጮሁ ነበር። ነገር ግን እናንተ የኢየሩሳሌም ወይዛዝርት ለራሳችሁ አልቅሱ ነበር ያላቸው። ስለዚህ እንደዚህ እያደረጉ ወዴት ወሰዱት? ወደ ቀራንዮ። ቀራንዮ ጋር ሲቃረቡ ስምዖን ቀሬናዊ የተባለ የቀሬና ሰው ስምዖን አግኝተውት መስቀሉን ሸክሙን እንዲያግዘው አድርገዋል። ከዛ ጉዞ እንግዲህ ወደ ቀራንዮ ነው። ዳገት ነው። እርጥብ መስቀል ተሸክሟል። በዛ ላይ ቅድም እንዳልኩት መግፋት መጎተት አለ። በዚህ ሁሉ ስቃይ ውስጥ የማን ስቃይ አለ? የሰው ልጅ ስቃይ አለ። ቤት ሆኖ የሚሰቃየው፣ በሲኦል ሆኖ የሚሰቃየው። በዚህ ሁሉ መውደቅ መነሳት ውስጥ የወደቀው የሰው ልጅ አለ። የት የወደቀው? እሾህና አሜኬላ ታበቅል ዘንድ ከኃጢአቱ የተነሳ የተፈረደባት እሾህ፣ ክፋት፣ ፍትወት፣ እኩያት የሚበቅሉባት ምድር ላይ የወደቀው፣ መዋረድን የተዋረደው፣ መጎስቆልን የጎሰቆለው፣ መድቀቅን የደቀቀው፣ ድቀት፣ ውድቀት፣ ውርደት የገጠመው የሰው ልጅ አለ። ስለዚህ በእያንዳንዱ የመከራው ምዕራፍ፣ በእያንዳንዱ ሕማም፣ በእያንዳንዱ ግርፋት ውስጥ የሰው ልጅ ግርፋት፣ የሰው ልጅ መውደቅ፣ የሰው ልጅ ውርደት፣ የሰው ልጅ ጉስቁልና አለበት። ስለዚህ ይህንን ጉስቁልና በዚህ ልክ ወርዶ፣ ይህንን ውድቀት በዚህ ልክ ወርዶ ወድቆ ያነሳው ዘንድ ስለፈቀደ እሱ ይታገስ ነበር። እንግዲህ ስምዖን ፈቅዶ መሸከሙ የሚያስመሰግነው ነው። አይሁድ ድንገት አግኝተው አሸክመውታል። ግን እሱም የትንቢት አካል ነው። የበረከት ተቋዳሽ ሆኗል። ይሄ ምን ያሳየናል? ለምን ትዕምርት ይሆነናል? ለምን ምሳሌ ይሆነናል ያልን እንደሆነ በሰው ልጅ መከራ ተገብቶ መጽሐፍ እንደሚያዘው አንዱ የሌላውን መከራ፣ የሌላውን ፈተና፣ የሌላውን ችግር ይሸከም። ምክንያቱም የፍቅር መገለጫ፣ ለሰው ልጅ ያለን ክብር መገለጫ መከራውን ችግሩን በመጋራት ስለሆነ፣ ስለዚህ በሰው ልጅ ተገብቶ መታመም፣ በሰው ልጅ ተገብቶ መድከም፣ በሰው ልጅ የሰው ልጅ ሸክም ማቅለል ግብራቸው የሆነ፣ ስራቸው የሆነ፣ ይልቁንም ደግሞ መከራ መስቀሉን ለመሸከም የማይሰቀቁ የሰማዕታት የቅዱሳን ምሳሌ፣ ጣዕመ ዓለምን ንቀው ምረረ ገሃነምን አስበው መከራ መስቀሉን ተሸክመው ቀራንዮ ከእርሱ ጋር ውለው አድረው አንድም ራሳቸው ለቅድስና ለክብር የሚበቁ፣ አንድም ደግሞ ክብረ ቤተ ክርስቲያንን፣ የቤተ ክርስቲያንን ልዕልና፣ ግብረ ወንጌልን፣ የወንጌልን ስራ፣ የወንጌልን ዓላማ፣ የወንጌልን ተልእኮ የሚፈጽሙ ቅዱሳን ሰማዕታት ምሳሌ አድርገን ልንወስደው እንችላለን። የቤተ ክርስቲያንን መከራ መከራው ያደረገ፣ የሰውን ልጅ መከራ መከራው ያደረገ፣ የሰው ቁስል የሚጠዘጥዘው፣ የሰው ለቅሶ ግድ የሚሰጠው፣ የሰው ጩኸት ግድ የሚሰጠው፣ እንቅልፍ እረፍት የሚነሳው ሰው ምሳሌ አድርገን ልንወስደው እንችላለን። ልክ ዛሬ ጊዜ ዓለምም በለው ሀገራችን ኢትዮጵያ በተለያየ አይነት ችግር ውስጥ የሰው ልጅ እንዲገኝ ግድ የሆነበት ዘመን ላይ ነን ያለ ነው። ይልቁንም ሀገራችን ኢትዮጵያ ከጫፍ እስከ ጫፍ በአራቱም ማዕዘን የሰው ልጅ ሕማም ውስጥ፣ እንደውም ራሷ ሀገሪቱ እኮ ሕማማት ላይ ናት ያለችው ማለት እንችላለን። የመስቀል ሸክም ጉዞ ላይ ናት ያለ። መስቀል ተሸክማ ዜጋዋም ደግሞ ኢትዮጵያዊ የሚሰኘውን መስቀል ተሸክሞ ወደ ቀራንዮ እንዲጓዝ የተፈረደበት ዘመን ነው ብለን ልንወስድ እኮ እንችላለን።